እኛ እንደፈለግን እንበላለን፣ እንጠጣለን፣ እንስቃለን፣ እንጫወታለን፣ እንፈነድቃለን። ልክ እንደዚህ ወንድሜ ደግሞ እንደምታዩት ቀን በቀን የደም እንባ ያለቅሳል ማለት ነው።
እናታችን ነው ይገርማል ማለት ነው። እሱ ይሞታል እያለች ነበር የምትጠብቀው፣ ግን እሷ ቀደመች። ከዳርኩት ገና 8 ወሩ ነው።
እንደዚህ እንደዚህ ይሆናሉ ብዬ አላሰብኩም ነበርና።
ፈጣሪያችሁን አመስግኑ። ትልቁ ክብረት ግን ጤንነት ነው። ሌላ ሁላ ውሸት፣ ገንዘብ ማፊ ፋኢዳ፣ ምንም አይሰራም ገንዘብ። የአስረኛ ተማሪ ልጅ ነው፣ ገና ህፃን ልጅ ነው። ወላሂ ሰውነቱ ነው እንደዚህ በሽታ ነው የነፋፋው። ሰውን ለመርዳት ሰው መሆን በቂ ነው።
ስሜቴ በጣም ተጎድቷል።
ሰው ሆኖ እንደ ሰውን ለሚያስ
ና በልዘና ና በልፈታ ከብሬክስ ሀበሻዊ ጋር ና ና በልዘና ከብሬክስ ሀበሻዊ ጋር ና ና በልዘና ነይ ነይ ዘና ነይ በይፈታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ ገባ በሉ ብሬክስ ሀበሻዊ ሜዳችሁ ነው ብሬክስ ሀበሻዊ ይመቻችሁ ብሬክስ ሀበሻዊ የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው ና ና ነይ ነይ ብሬክስ ሀበሻዊ ያንቺ ነው ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ የምትኖሩ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮቼ እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልን። ሁሉ ሰላም፣ ሁሉ መልካም ነው። እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ሀራ ከተማ ላይ ነው የምንገኘው። Already እኔ ከምኖርበት ቦታ በጣም ራቅ ያለ ቦታ ነው ያለሁት ማለት ነው። ይህንን ሁሉ መንገድ አቋርጠን ሀራ ከተማ ላይ የተገኘንበት ምክንያት ደግሞ ይህንን አጠገቤ ላይ ያለው የምትመለከቱትን ወንድማችን በኩላሊት ህመም እየተሰቃየ በጣም አስቸጋሪ ሁኔታ ላይ ስላለና እዚህ ከተማ ላይ የሚገኙ ወጣቶችም ሆነ ውጭ ላይም እህቷ አለች በተደጋጋሚ ደውለው ነግረውኛል ማለት ነው ይህንን ወንድማችን መታመሙና አስቸጋሪ ሁኔታ ላይ እንዳለ። ስለዚህ ይህንን ቪዲዮ እየተመለከታችሁ ያላችሁ በመላው የዓለም ዳርቻ ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን፣ የሰው ልጅ ፍጡራን በሙሉ ሙስሊም፣ ክርስቲያኑ እንዲሁም የሌላም እምነት ተከታዮች ማለት ነው፣ በመጀመሪያ የዚህን ወንድማችን ህይወት ወደ ድሮ ጤንነቱ እንዲመለስ ህይወቱን እንድንታደግለት አቅም ያላችሁ የአቅማችሁን በማድረግ የምትችሉትን በመርዳት፣ የመርዳት አቅም የሌላችሁ ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች ይደርስ ዘንድ ቪዲዮውን share በማድረግ እንድትተባበሩኝ በፈጣሪ ስም፣ በእግዚአብሔር ስም፣ በአላህ ስም እንማጸናችኋለን ማለት ነው። እስኪ ወንድሜ፣ ወደዚህ ቦታ የመጣሁበት ምክንያት ያው እህትህም ነግራህ ትሆናለች። እሱ ወንድሜም አለ፣ እሱም በተደጋጋሚ ነግሮኛል። አንተም ደውለህልኛል፣ እህትም ደውላልኛለች። እዚህ ቦታ ላይ የተገኘንበት ምክንያት እንግዲህ አንተን ህመም ለመረዳት እንዲሁም ደግሞ አንተ ወደ ውጭ ለመታከም አለብህ ስለተባልክ የመታከሚያ አቅሙም ስለሌለ ሰዎች እንዲያግዙና እንዲረዱ በሚል ነው ወደዚህ የመጣ ነው። እስኪ ከስምህን ጀምርና ይህንን ህመም መቼ ነው የጀመረ? ህመምህ ምንድን ነው? ምን አይነት ደረጃ ላይ ደርሷል? አሁንስ ምንድን ነው የሚያስፈልግ የሚለው ነገር ግልጽ አድርገህ ለተመልካቾች ለማብራራት ሞክር።
ስሜ ኑሪ አህመድ ሁሴን ይባላል።
ኑሪ አህመድ ሁሴን፣ አይዞ፣ ስሜትን መቆጣጠር አለብህ። አስቸጋሪ ሁኔታ ላይ እንዳለህ እኔም ይገባኛል፣ ግን አይዞህ፣ ያዝ አድርገህ ዋጥ አድርገውና ስሜትን በደንብ ለማስረዳት ሞክር። አይዞህ፣ የሰው ልጅ ሆኖ ይፈተናል፣ የማይፈተን ሰው የለም።
እንደዚህ እንደዚህ ይሆናሉ ብዬ አላሰብኩም ነበርና።
እንግዲህ ወንድማችን ትንሽ ለመናገር ስሜቱ በጣም ተጎድቷል። እንደምታዩት ገና ወጣት ልጅ ነውና በዚህ እድሜው ደግሞ እንደዚህ ሁለቱ ኩላሊቶቹ fail ማድረጋቸው ያሳዝናል፣ ያሳምማልም። እኔም የዚህን ወንድማችን ህመም በጣም እጅግ የሚያሳዝን ልብ የሚሰብር ስለሆነ ነው ይህን ሁሉ መንገድ አቋርጬ እዚህ ቦታ ድረስ የመጣሁትና አይዞህ ወንድሜ፣ ስሜትን በደንብ መቆጣጠር አለብህ። አይዞህ፣ አታልቅስ፣ አይዞህ።
የነገር ይፈጠራል እና ብዬ አላሰብኩም ነበረ። ወላሂ ሆስፒታል ገብቼ እና ኩላሊት በሽተኛ ነህ ምናምን ሲሉኝ ከዛ ወደ ደሴ refer ተባልኩ። ከደሴ ወደ አዲስ አበባ ጥቁር አንበሳ ገባሁ። ጥቁር አንበሳ ላይ ሁለቱም ኩላሊቶች fail አድርገዋል። ምንም ስራ እየሰሩ አይደለም። አሁን ራሱ dialysis ግዴታ መጀመር አለብህ ተባልኩኝ። ከዛ ወደ ቅዱስ ጳውሎስ ሆስፒታል ገባሁ። ቅዱስ ጳውሎስ ሆስፒታል 2 ወር ተከታተልኩ። 2 ወር ተከታትዬ ንቅለ ተከላ ግዴታ ማድረግ አለብህ ተባልኩኝ። ከዛ ሲያዩኝ ማለት ውጤቴን ሲያዩት ቁሜ መሄዴን እኔ እንዴት አንተ እንደዚህ የዚህን ያክል ውጤትህ እንደዚህ ሆኖ እንዴት dialysis እስካሁን አልጀመርክም? እንዴት በአንተ ደረጃ ያሉ በዚህ ውጤት ደረጃ ያሉ እስካሁን dialysis ጀምረው ምንም አይነት እንቅስቃሴ የሚያደርጉ ሰዎች አይደሉም። እንዴት እስካሁን dialysis አልጀመርክም ምናምን አሉ። እኔ እስካሁን ድረስ እንግዲህ አልሐምዱሊላህ ከዛም ደረጃ dialysis ም አልጀመርኩም። ግን ውጤቴ አሁን ወር ከ10 ቀን ናት ያለች ግዴታ መሄድ ያለብኝ ማለት ነው። ወደ ውጭ መሄድ ያለብኝ ወር ከ10
ምንድን ነው ያሉ እነሱ አሁን? ሁለቱም ኩላሊቶች fail አድርገዋል፣ ከጥቅም ውጭ ናቸው።
ከጥቅም ውጭ ናቸው። ግዴታ ምንም የሚሰሩት ነገር የላቸውም አሁን ማለት ነው። ያው እኔ ፈጣሪ ያገዘኝ እንደሆነ የማስበው ያለሁበትም እንደዛ አሁን ያለሁበት ደረጃ እንደዛ ነው። ምንም እየሰራ አይደለም ኩላሊቴ ማለት ነው። ግዴታ በዚህ ወር ከ10 ቀን ውስጥ ግዴታ ያው ሀገር አስመርጠውጣኝ ህንድ ሂጄ መታከም እንዳለብኝ ነግረውኛል። ደግሞ ለዛ የተጠየቅኩት ብር ከአቅሜ በላይ ነው፣ የለኝም። በጣም ብዙ ብር ነው የተጠየቅኩት።
ሁለቱ ኩላሊቶች already ከጥቅም ውጭ ሆነዋል።
ሁለቶቹ።
ስለዚህ የሁለቱን ኩላሊቶች ንቅለ ተከላ ለማድረግ ደግሞ ህንድ ሀገር መሄድ አለብህ ማለት ነው።
ሀገር መሄድ አለብህ።
እስኪ እንዳው ማለት ይህንን ንቅለ ተከላ ለማድረግ እስከ ምን ያህል ገንዘብ ሊጨርስብህ ይችላል?
እንግዲህ ንቅለ ተከላ አለው ብዙ አይነት ነው መሰል የሚያደርጉት እንትን ሂደቱ እንደነገሩኝ ከሆነ ከ1,400,000 ብር ያስፈልጋል ግዴታ ማለት ነው። ለሁሉም ከንቅለ ተከላ በኋላ የሚካሄድ እንትን አለ፣ ለሁሉም process አለ መሰል እስከዛ ምናምን ሆኖ እስከ 1,400,000 ብር ግዴታ እጄ ላይ መገኘት አለበት። እኔ ደግሞ እንኳ 1,400,000 ብር ያው የሀገሬ ልጆች ሁላቸውም ተባብረውኛል። መሐመድም አለ፣ በጣም ብዙ ልጆች ተባብረውኛል፣ የሀረር ልጆች ማለት ነው። ቢያንስ በሳዑዲ አረቢያ የሚኖሩ ምናምን ከ500,000 ብር በላይ ሸክፈውልኝ ነበረ። ያው እንግዲህ
አሁን ሙሉ ወጪውን መሸፈን ያልቻልከው?
ሙሉ ወጪውን ግማሽ
ሰዎች እዚህ አካባቢ የዚህ አካባቢ ተወላጆች በውጭ የሚኖሩ በሳዑዲ አረቢያም በሌላውም የአረብ ዓለም ላይ የሚገኙ የሚችሉትን አድርገውልሃል። እስከ ግማሽ ሚሊዮን አዋጥተውልሃል ማለት ነው። ነገር ግን አንድ ነጥብ ምናምን የሚባለው ነገር መሙላት አልቻለም።
መሙላት አልቻለም።
መልካም፣ እንግዲህ ይህንን ቪዲዮ እየተመለከታችሁ ያላችሁ በየትኛውም የዓለም ዳርቻ ላይ የምትኖሩ እህት ወንድሞቼ፣ በመጀመሪያ ፈጣሪ ለሰጣችሁ ሙሉ ጤና አልሐምዱሊላህ በሉ፣ እግዚአብሔር ይመስገን በሉ። ፈጣሪያችን ማመስገን ይኖርብናል። እኛ እንደፈለግን እንበላለን፣ እንጠጣለን፣ እንስቃለን፣ እንጫወታለን፣ እንፈነድቃለን።
ልክ እንደዚህ ወንድሜ ደግሞ እንደምታዩት ቀን በቀን የደም እንባ ያለቅሳል ማለት ነው። ስለዚህ ፈጣሪ በሰጠን ጤና ላይ ምንጊዜም ፈጣሪያችን ልናመሰግን ይገባል ማለት ነው። ይህንን ወንድማችን እንግዲህ እኔ እንኳን የማውቀው እንዲያውም የኩላሊት ንቅለ ተከላ ለማድረግ ከ1.5 በላይ ሁላ ሊያስፈልግ እንደሚችል ነው። እስከዛሬ በጣም ብዙ ኩላሊት ታማሚዎችን ከተለያዩ ቦታዎችን አቅርቤ አውቃለሁ። እነዚህ ሰዎች ደግሞ እስከ 2 ሚሊዮን ራሱ ሊደርስ ይችላል። ይህንን ገንዘብ የተባለው እሱ ያለን እስከ 1.4 ያለው ምናልባት ለንቅለ ተከላዋ ብቻ ልትሆን ትችላለች። ሌላ process አለ፣ ወደ ውጭ የሚሄድበት ወጪ አለ። እዛ ሄዶ አንዳንድ ነገር ሊያስፈልግ ይችላል። እሱን ተከትሎ አብሮት የሚሄድ ሰው ሊኖር ይችላል። ወጪው ብዙ ነው፣ ወጪው ከባድ ነው። ስለዚህ እባካችሁ እንዳው በፈጣሪ ስም ይሆንባችሁ፣ በአላህ ስም ይዛችኋለሁ። እኛ ከተባበርን አይደለም የዚህ ወንድማችን ህይወት የሌላውም ህይወት መታደግ እንችላለን። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸህሙ ነው እንደሚባለው እኛ ከተባበርን ይህንን ወንድማችን አሁን የደም እንባ እያለቀሰ ነው። ነገ ጠዋት ግን በምንችለው የአቅማችን የምንችለውን አድርገን ይህንን ወንድማችን ስቆ ኑሮውን እንዲኖር፣ ህይወቱን እንዲቀጥል ወይም ደግሞ ወደ ድሮ ጤንነቱ ተመልሶ ትዳሩን በደንብ እንዲያስተዳድር ማድረግ እንችላለን ማለት ነው። ስለዚህ እባካችሁ ያቅማችሁን፣ ሰው ስላለው ብቻ አይደለም የሚረዳው፣ ያለው ብቻ አይደለም የሚያደርገው፣ ካለን ያቅማችንን፣ ፈጣሪ የሚለው ካለህ ለሌለው አካፍል ነው። ስለዚህ የሞላበት ወይም የተረፈበት ብቻ አይደለም ሰውን የሚረዳውና ካለችን ያቅማችንን ለዚህ ወንድማችን በመለገስ ህይወቱን እንታደግለት ለማለት እወዳለሁ። እንግዲህ እዚህ አጠገቡ ላይ ያለችውን ባለቤቱ ናት። ገና ወጣት ናቸው። ገና ገና ብዙ ብዙ ነገር ይጠበቅባቸዋልና እሷም እህቱ ናት። ወላጆቹ ደግሞ በህይወት የሉም እና ይሄ ደግሞ ልብ የሚሰብር አንጀት የሚበላ ነገር ነውና እናትም አባትም በህይወት የሉም። እንግዲህ አላህ ይርሐማቸው። እንግዲህ ወንድምሽ ደካማ በሚባል የህይወት ደረጃ ላይ የሚኖሩ ወጣት ነው። የዚህ አካባቢ ተወላጆች፣ የሀራ ተወላጆች በአረብ ሀገራት ላይ የሚኖሩ እስከዛሬ የሚችሉትን አድርገውለታል። በወንድማችን መሐመድ ሰይድ አማካኝነትም እሱም እንግዲህ እኔ ወደዚህ ቦታ እንድመጣ በጣም ትልቅ ጥረት ነው ያደረገው። እየደወለ በየጊዜው እንደዚህ እባክህ ምናምን እያለኝ ነበር። እህቱም እዛ ሁና ሳኡዲ ሁና በጣም በተደጋጋሚ ትደውልኛለች እና አንቺም እዚህ ሁነሽ አጠገቡ ሁነሽ እህቱ ነሽ፣ ያለውን ችግር ታውቂዋለሽ፣ የወንድምሽን ስቃይ ታውቂዋለሽ፣ የወንድምሽን ችግር ታውቂዋለሽ እና እስኪ ያለውን ስሜት እንዴት ነው? ከዛ ደግሞ ወንድምሽን ወደ ድሮው ጤንነቱ እንዲመለስ ይህንን ድምፅ ለሚሰሙ ማስተላለፍ የምትፈልጊው መልእክት ካለሽ በዚሁ አጋጣሚ ማስተላለፍ ትችያለሽ።
አዎ፣ እድሉን ስለሰጠኝ በጣም ነው የማመሰግነው። ለፈጣሪ የማመሰግነው ነገር ለዚህ ደረጃም በቅቶ እናንተ መታችሁ እዚህ ድረስ ብዙ መንገድ ቆርጣችሁ መታችሁ። መቼም ሰውን ለመርዳት እኮ ሰው መሆን በቂ ነው።
በጣም።
እሱ ሲጀመር ከጠዋት እስከ ማታ በሽተኛ ነው። በቃ ሲወለድ ጀምሮ ማለት ነው ያመዋል። እናታችን ነው ይገርማል ማለት ነው። እሱ ይሞታል እያለች ነበር የምትጠብቀው፣ ግን እሷ ቀደመች። ገባ ከዳርኩት ገና 8 ወሩ ነው ከተጋቡ ማለት ነው እሷና እሱ። ግን ከዛ መካከል እኛ ገንዘብ የለንም፣ የድሃ ልጆች ነን። እና ቦታ ተመርተን ቦታችን ሽጠን ባጃጅ ገዝቶ ነበር። ከባጃጅ ወደቀ። በዛች ባጃጃችን ባጃጅ ሽጦ ብድግ ብሎ ነው ሕክምና የሄደው። ማለት ውስጡ ሰላም ስለሌለው ማለት ነው። ገባ ከዛ ላይ ያን ነገር ተፈጥሮ በቃ ኩላሊት ያስፈልግሃል ብለውኛል ብሎ አዲስ አበባ ወንድማችን ተከትሎት ሄደ። ለኩላሊቱ መስጠት እኛ ሁላችንም ተዘጋጅተናል። በቃ እንሰጠዋለን። ወገን ግን ለገንዘቡ ይርዳል። በቃ ያለው በገንዘብ የሌለው ደግሞ በዱዓ። ሰውን ለመርዳት ሰው መሆን በቂ ነው። ይህ ህፃን ልጅ ነው፣ የ10ኛ ክፍል ተማሪ ነው። እናታችንና አባታችን ሞተው እኛ በክራይ ቤት ስንዞር አገር ለሀገር ስንንከራተት ኖረ። እናታችን ቤት ሰርታ በገባች በ4 ወሯ ነው እዚህ የሞተችው። ይሄ መዝጊያ የተገጠመው በቀደም ነው፣ ይገርምሃል ማለት ነው። በቆርቆሮ አሽጋ ነው እናታችን ልጆችን የትም ቦታ ቤት ለቤት ክራይ ለክራይ ቤት አላዞርም ብላ በቆርቆሮ ታሽጎ ነው እናታችን ነው የሞተችው። ግን አልሐምዱሊላህ አሁን ደግሞ ማለት ነው ይሄ መዝጊያ ተገጥሞ ቦታ ማግኝተነ ባጃጅም ገዝቶ እንደ ጓደኞቹ ሰው ጋር ሲደባለቅ ደግሞ አላህ ይሄን አመጣብን። ፍርጃው የሱ ነው። ሰውን ለመርዳት ሰው መሆን በቂ ነው። እስላምም የሆናችሁ በአላህ፣ ክርስቲያንም የሆናችሁ በፈጠራችሁ በእግዚአብሔራችሁ። እኔ የሁለት ልጆች እናት ነኝ። እኔ ነኝ ትልቂቱ ከቤት፣ ከኔ በታች ናቸው ያሉት፣ አምስት ነን አልሐምዱሊላህ። የእሱ ፈተና ግን ከጧት እስከ ማታ በጣም ብዙ ነው። እሁድ ቅዳሜ ባጃጅ ገዝቶ መጥቶ እሁድ ወደቀ። 3 ወር ሽንቱን ሰገራውን አቅፈን ስናስጠቀም ኖረን ያልፎ ደግሞ አሁን አላህ ይሄን አመጣብን፣ ምን እናደርጋለን? ስለዚህ ለወገን ደራሽ ወገን ነው። በየትም ቦታ ያላችሁ እንደ ሰው ማሰቢያ አእምሮ የሰጣችሁ ፈጣሪ ልባችን እንደተሰበረ መቼም አላህ ነውና መጨረሻውን የሚያውቀው። እገዙን ግን ስበቡን ለማድረስ ነው እኔ የምለው። እኔ እናት ነኝ። ከኔ በታች እንጂ ከኔ በላይ የለም። ሁላችንም ለእሷ ያለን አመለካከት የበለጠ በጣም ወንድማችን አሁን እሱን ተከትሎ የሚሄደው ማለት ነው። ለእሷ ያለን አመለካከት የተለየ ነው። በቃ ሁላችንም ያችም የሳዑዲቱ በቃ አናምንም አይተ ነው አልኩህ። ግን አላህ አመጣብን ነው፣ የት እንድረስ? አሁንም እኛ የምንጠይቀው ከሰው አንተም በረካሁን አላህ ከክፉ ነገር ይጠብቅህ። ይሄን ሁላ መንገድ ቆርጠህ መጥተሃና ጀዛህን አላህ ይክፈልህ። ግን ወገን ሰው የሆነ ሰው የዚህ ልጅ እርዳታ ይርዱን ነው በቃ እኔ የምለው። ሌላ የምናገረው ነገር ቃላት ያንሰኛል።
I don't know፣ እኔ ምን ማለት እንዳለብኝ አላውቅም። ግን ይሄ ሰው ሆኖ እንደ ሰውን ለሚያስ ሰው ሆኖ እንደ ሰውን ለሚያስብ አላቅም ምን ማለት እንዳለብኝ፣ ግን ሁሉም ነገር እያያችሁት ነው፣ እየተረዳችሁት ነው። ይህንን በአይኑ እያየ እየሰማ ያለ ሰው፣ ሰብአዊነት የሚሰማ የሰው ልጅ ፍጡር በሙሉ እኔ እንጃ የወንድማችን ህይወት እንታደግ ነው የሚለው። አረ ነው የእህቱ ንግግር በጣም ነው ውስጤን የነካኝና እኛም ፈጣሪ የተመሰገነ ይሁን ማለት አላቅም ምን ማለት እንዳለብኝ። እኔ አንደበቴ ተዘግቷል። በቃ ማለት እሷ እንዳለችው ሰው ለመርዳት ሰው መሆን በቂ ነው። በቃ ሰው ለመርዳት ሰው መሆን ብቻ በቂ ነው። እንደ ሰው ማሰብ የምንችል ከሆነ ፈጣሪያችንን እያመሰገን፣ የእሷ ንግግር ውስጥን ያሳምማል፣ ልብን ይሰብራል። እሱም ደግሞ ተሰቃየ። ገና ሚስቱም ወጣት ናት እንደምታዩት፣ እሱም ገና ወጣት ነው። ገና በጣም ብዙ ነገር ይጠበቅባቸዋልና እኛ ግን ፈጣሪያችንን እስኪ እናመስግን። አቅም ያላችሁ የአቅማችሁን በመርዳት፣ የምትችሉትን በማገዝ፣ እኔም ሰበብ ለመሆን ነው እዚህ ቦታ ላይ የመጣሁት። አቅም ቢኖረኝ ብችል ኖሮ የእውነቴን ነው የምላችሁ፣ ፈጣሪ ምስክሬ ነው። ይሄን ልጅ የቀረውን ወጪ ሸፍኜለት ሄዶ ታክሞ ወደ ድሮ ጤንነት ተመልሶ እየሳቀ የድሮ ህይወቱን የድሮ ጤንነቱን ቢመለስለት በጣም ደስ ይለኝ ነበር። ደስታውን አልችለውም። ግን እኔ ማድረግ የምችለው የኔ አቅም ደግሞ ሰዎችን እንዲረዱት ሰዎችን እንዲያግዙት ሰበብ ከመሆን ውጭ ምንም ማድረግ የምችለው ነገር የለኝም። ይሄ ደግሞ እኔ ፈጣሪ ለዚህ ልጅ ደግሞ እኔ ሰበብ አድርጎኛል። እንግዲህ ሰበቡን አድርሰን ደግሞ እናንተ የሚጠበቅባችሁን አድርጋችሁ የወንድማችንን ህይወት እንታደግ፣ የእህቱን እንባ እናብስ፣ የባለቤቱን እንባ እናብስላቸው እባካችሁ። እኛ ከተባበርን የማንችለው ነገር የለም፣ የማይደረግ ነገር የለም። እስከ ዛሬ ብዙ ሰዎች ረድተናል። ብዙ ሰዎች እንባቸው አብሰናል። ብዙ ሰዎች የኩላሊት ንቅለ ተከላ አድርገዋል። ብዙ ሰዎች ከነበሩበት አስቸጋሪ ሁኔታ ውስጥ ወጥተው አሁን ላይ በጣም ደስ የሚልና እየሳቁ እየተደሰቱ ወደ ድሮ ጤንነታቸው ተመልሰው ጥሩ ኑሮ ላይ እየኖሩ ይገኛሉ ማለት ነው። ለዚህ ወንድማችንም የምንችለውን በማድረግ ህይወትን እንታደግለት፣ የምንችለውን እናድርግ። የመርዳት አቅሙ የሌላችሁ በዱዓ እያገዛችሁ፣ በጸሎት እያገዛችሁ፣ እንዲሁም ደግሞ ምናልባት ይህንን ቪዲዮ አይተው ሌሎች ሰዎች መርዳት የሚፈልጉ ስለሚኖሩ ይህንን ቪዲዮ ለሌሎች እንዲደርስ እናንተ share ብታደርጉት ራሱ በተዘዋዋሪ እሱን ረዳችሁት ማለት ነውና እባካችሁ የምትችሉትን ሁሉ አድርጉ። ባለቤቱም አለች እንግዲህ፣ እሷም ስሜት ይኖራል፣ ይከብዳል። እኔ ልጁ ራሱ ማለት ነው ህፃን ልጁ እዚህ ያለች እና
ልገባብህ ነውና ማለት ነው። የኔ ልጆች ናቸው።
የአንቺ ልጆች ናቸው።
የኔ ልጆች አባቶቻቸው ጋር ተለያይቼ እሱ ነው የሚያሳድጋቸው። ቁም ነገር እኔን አይፈልጉኝም ብታምንም ባታምንም ማለት ነው። አያት እያያህ ነው እያለቀስክ ግን አላህ ሱብሃነሁ ወተዓላም ክርስቲያን የሚሆናችሁ የፈጠራችሁ ጌታ አእምሮ ማሰቢያ ከሰጣችሁ እርዱን፣ ፈጣሪ ያግዘናል። በቃ ኸላስ ሌላ የምጨምረው ነገር የለኝም። እርዱን በቃ። መቼም እኮ ሰው ስበብ ለማድረስ እንጂ ህይወትን የሚበጥሳት የሚቀጥላት ፈጣሪ ብቻ ነው። ግን ስበቡን አድርገን አላህ ያለውን እንቀበላለን። ግን እርዱን፣ እርዱን። እኛ አቅም የለንም። የድሃ ከጠዋት እስከ ማታ አባታችን ኬሻ እየተሸከመ ነው ያሳደገን። የሸቃይ ልጆች ነን። አልሐምዱሊላህ ረብል ዓለሚን በሉ። ክርስቲያንም ደግሞ በሃይማኖታችሁ ፈጣሪያችሁን አመስግኑ። ትልቁ ክብረት ግን ጤንነት ነው። ሌላ ሁላ ውሸት፣ ገንዘብ ማፊ ፋኢዳ፣ ምንም አይሰራም ገንዘብ። ግን ስበቡን እናድርስለት። ህፃን ልጅ ነው። ወላሂ ከተፈጠረ አንድ ቀን ሰው ጋር ተጣልቶ፣ አንድ ቀን ልጅ ጋር ጓደኛ ጋር ተጣልቶ እጁን ይዞ ሰው አዛይሮት አያውቅም። አሁንም በሱ ድጋፍ ነው በፈጣሪ እንጂ ሐኪሞቹ ባሉት ደረጃ ገንዘቡን እስከምናገኝ እሱ እዚህ ባዶ ቤት ነው ያለው። እገዙን። ሰውን ለመርዳት ሰው መሆን በቂ ነው። በቃ ምንም ጭማሪ ቃላት አያስፈልገውም። የእኛን እንባ ብታብሱ ኋላ ለእናንተ ፈጣሪ ነው የሚደግፋችሁ። የኋላ ስንቅ ነው የሚሆናችሁ። አይጎዳችሁም፣ ይጠቅማችኋል። መቼም ያለውን ያካፈለ እኮ የኋላ ኋላ ማንም በዚች ምድር ላይ የሚቀር የለም፣ ይሞታል። ግን ለኋላ ስንቅ ትሆናለች። አሁን ትንሽ ብትረዱን ለእኛ ትጠቅመናለች። የአቅማችሁን እርዱን ነው የምለው እኔ።
እኔ አላቅም። ህፃኖች ራሱ እዚህ ላይ ቁጭ ብሎ በጣም ነው እያለቀሱ ያሉትና በጣም ነው ልቤን የተነካው።
አዋጅ አዋጅ! ብሬክስ ሀበሻዊ ጀመረ። ያላየው እንዲያየው share share።
ብሬክስ ሀበሻዊ።
እስኪ እንዳው አንቺም ባለቤት ነሽ እንግዲህ ያለሽበትን ችግር ከባለቤትሽ ጋር ሆነሽ ታውቂዋለሽ እና እስኪ ምናልባት ይህን ቪዲዮ አይቶ ደግሞ ባለቤትሽ እንዲረዱልሽ ወደ ድሮ ጤንነቱ እንዲመለስ የምትይው ነገር ካለ፣ የምታስተላልፊ መልእክት ካለ ማስተላለፍ ትችያለሽ እህቴ። አይዞሽ፣ ስሜትሽን ተቆጣጠሪ። አይዞሽ የኔ እናት።
እሷ እንዳለችው አተጋባን 8 ወራችን ነው።
አይዞሽ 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 እህቴ። እንባሽን ዋጥ አድርጊውና ስሜትሽን ለማስረዳት ሞክሪ። አይዞሽ ነይ እስኪ እህቴ፣ አይዞሽ ነይ፣ አይዞሽ አይዞሽ፣ አታልቅሽ። አይዞሽ የኔ እናት። አላቅም በጣም ውስጥን የሚረብሹ፣ በጣም አንጀት የሚበሉ፣ በጣም ቅስምን የሚሰብሩ በተለያዩ የኢትዮጵያ ክፍል ላይ ሄጄ ብዙ ቪዲዮዎችን ሰርቻለሁ። የዛሬው ግን ትንሽ እኔ ራሱ ስሜቴን መቆጣጠር ያልቻልኩበት ሁኔታ ላይ ነው ያለሁትና እውነት በጣም ይህንን ቤተሰብ በጣም ተጎድቷል። በዚህ ልጅ ህመም ምክንያት ውስጣቸው ታሟል፣ አልቻሉም እና አረ ነው ምን ማለት እንዳለብኝ አላቅም። እስኪ እህቴ አይዞሽና ዋጥ አድርጊው። አይ ነው እንኳን አንቺ አይደለም እኛም ስሜታችን መቆጣጠር ያልቻልንበት እንትን ላይ ያለ ነው። ግን እንደምንም ብለሽ ለመናገር ሞክሪ። አይዞሽ። አይዞሽ አይዞሽ አይዞሽና ዋጥ አድርጊውና ተናገሪ። አይዞሽ ትንሽ ለመናገር ሞክሪ። አይዞሽ።
ከተጋባን 8 ወራችን ነው። ዝሮ ባላችሁ አቅም እርዱኝ። እኔ ለመናገር ምን ይሄን ነው ብዬ ለመግለጥ ስሜቴ በጣም ተጎድቷል።
ይህንን ወጣት ለመርዳት የዚህን ቤተሰብ ስሜት ብቻ አይቶ ማገዝ ይቻላል። ምንም ህፃኗ ራሱ ሳትቀር ነው በቃ ውጭ ላይ ሆና እያየች የምታለቅሰውን እንባ ሳይ በጣም ልቤ ተሰብሯል። በጣም አዝኛለሁና እኔ ሌላ ምንም የምለው ነገር የለኝም። ይህንን ቪዲዮ አይቶ የዚህን ወንድማችን ለመርዳት ወደ ኋላ የሚል ሰው የሚኖር አይመስለኝም። ግን ዛሬ እዚህ መተናል። ሌላ ጊዜ ደግሞ ፈጣሪ by the way ፈጣሪ ለሚወደው ሰው ነው ይሄን ሁሉ የሚያደርገውና ፈተና የሚበዛው ፈጣሪ ፈተና የሚያበዛበት ሰውንም ስለሚወደው ነው። በዚች ምድር ላይ ስንኖር እሱ ያለውን ነገር በቃ እኛ ለእኛ የሚያስፈልገን ነገር ነው እሱ የሚያደርግልን። እኛ ልናማርር እንችላለን፣ ግን በሰጠን ነገር ላይ አልሐምዱሊላህ ፈጣሪ የተመሰገነ ይሁን ማለቱ ጥሩ ነገር ነው። እሱም እንደዚህ የፈተነው ምናልባት ፈጣሪ ስለሚወደው ይሆናል እና አይዞ ምናልባት ነገ ጧት ደግሞ እኔ ተመልሼ እዚህ ቦታ ላይ መጥቼ ደግሞ ወደ ድሮ ጤንነት ተመልሰ አሁን እያለቀስን ነው ያለነው። ሌላ ጊዜ ደግሞ መጥተን እየተሳሳቅን በደስታ በደስታ ሆነን እዚህ መጥቼ እኔም የእናንተን ሳቅ የእናንተን ደስታ የማይበት ቀን ቅርብ ያድርግልን ነው የምለው። አላህ ይርዳችሁ፣ አላህ ያግዛችሁ። እኔም ያንን ሩቅ ቦታ ድረስ እዚህ ቦታ ድረስ የመጣሁት ሌላ ስራ የለኝም ከዚህ ስራ ውጭ ማለት ነው። ግን በተለይ የእህቱ ንግግርም የዚህ ወንድማችን ንግግርም በጣም ውስጤን ነክቶኛልና ያለውን ሁኔታም ስለገባኝ ነው እዚህ የመጣሁትና እንግዲህ እኔ ሰበብ መሆን ነው የምችለው። ከዚህ በላይ ባደርግና ብችል ደስ ይለኝ ነበር። ሰበብ መሆን ነው የምችለው። አንተም አላህ ይርዳ፣ አይዞህ፣ ትድናለህ። ተስፋ መቁረጥ የለብህም። አንቺም ማልቀስ የለብሽም። ባለቤትሽን ማበረታታት አለብሽ። አይዞ መሳቅ አለባችሁ፣ ፈገግ ማለት አለባችሁ። እሱ ውስጡ እንዳይሰበር እናንተ ባዘናችሁ ቁጥር፣ እናንተ ባለቀሳችሁ ቁጥር እሱ ውስጡ እየደከመ ሊሄድ ይችላልና እናንተ እየሳቃችሁ አይዞ ደህና ነህ ትድናለህ እያላችሁ አበረታቱት። ደግሞ ትድናለህ እንዳታስብ፣ ውስጥህን መስጋት የለብህም፣ መፍራትም የለብህም። ፈጣሪ እንግዲህ ይህንን ህመም ሰጥቷል። ነገ ደግሞ አንተን ለማዳን ደግሞ ምንም የማይሳነው ነገር የለም። ገብቷል። ነገ ጧት ደግሞ እሱ ዛሬ ህመም እንትን እንዳለብህ ነገ ጧት ደግሞ ያድንሃል ራሱ። ስለዚህ ይሄ የፈጣሪ ስራ ነው፣ የአላህ ስራ ነውና አልሐምዱሊላህ እያልክ ፈጣሪህን እያመሰገንክ ይህንን ቪዲዮ አይተው ደግሞ ብዙ ሰዎች ይረዱሃል ብዬ ተስፋ አደርጋለሁ። ነገ ጧት ደግሞ ወደ ድሮ ጤንነት ተመልሰህ ህይወትን በደስታ እንድትኖር ነው የምንፈልገው። አላህ ይርዳህ ለማለት ፈልጋለሁ። በመጨረሻ ግን ምናልባት ማስተላለፍ የምትፈልገው መልእክት ካለ?
አንተ እዚህ ድረስ መጥተህ ይህን ትልቅ ትብብር ስላደረክልኝ አላህ ጀዛህን ይክፈልህ። በቃ ሌላ ምንም ማለት አልችልም። አላህ ስራህን ይክፈልልኝ። እኔ ምንም ማድረግ ምንም መክፈል ባልችልም ማለት ነው። እና ደግሞ በቃ ከምንም በላይ እስካሁን ድረስ ለተባበሩኝ፣ እስካሁን ድረስ ከጎን የሆኑ ለተባበሩኝ እነ መሐመድ ሰይድ እንዲሁም ሳዑዲ አረቢያ ሆነው የሚያስተባብሩ ብዙ ሰዎች አሉ፣ የሀራ ልጆች። እንዲሁም እዚህ ሀራ ላይ ያሉ ገንዘብ ያሰባሰቡልኝ አብሮ አደጎች ጓደኞች አሉ። እነሱ በጣም ማመስገን እፈልጋለሁ። በቃ ያው ሰው ለመርዳት ሰው መሆን በቂ ነው ይባል የለ። ይህን ስላደረጉልኝ አላህ ስራቸውን ይክፈል እላለሁኝ። አመሰግናለሁኝ።
ብሬክስ ሁሌም አዲስ። ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
በመጀመሪያ ላይ የከበረ ምስጋና በጣም አላህ በዱንያም ሆነ በአኸራ በዛኛው ሀገር ይመችህ። ለምን እንደው ታውቃለህ መቼም አንተ ስበቡ ልታደርስ እዚህ ድረስ መጥተሃል አይደል እንዴ? አላህ ደግሞ ማለት ነው ስበቡን አድርጎት ይሄ ልጅ እኮ ባይታከምም ሊድን ይችላል እኮ አይደል እንዴ? ለአላህ ምንም የሚሳነው የለም ለፈጣሪ አይደል እንዴ? የኔ እህት ባል ይገርምሃል፣ ከሳውዲ አረቢያ አሁን የደወለችልህ ባሏ ማለት ነው የደም ካንሰር ይዞት 3 ወር ቀርቶሃል ተብሎ ነው የመጣው ወደ ኢትዮጵያ አሳፍረው የላኩት ማለት ነው። ግን አላህ ስብሐነሁ ወተዓላ ከመጣ የሁለተኛ ዓመቱን ይዟል። ለምን እንደው ታውቃለህ ገና ንሻላትን መቼም ማንም አይበጥሳትም አይደለ?
ትክክል
ግን ማለት ነው የኛንም ባብሰህ መቼም አላህ እዚህ ድረስ መታህን የሀገራችን ልጆችማ የሀገራችን ልጆች ናቸው። ተው በቃ አይደል እንዴ? አንተ እዚህ ድረስ መተህ ስናለቅስ አልቅሰሃንና ደግሞ ስቀን ማለት ነው። አንተም ስቀህ
አሜን አሜን።
አንተም ስቀህ እንደዚሁ interview አድርገህ ጀዛህን የሚከፍለው አላህ ነው። እንዲሁ በቪዲዮ ላስተላለፍካቸው ሰዎች ያለቀስነውን ፊት በሳቅ ተቀይሮ ፈጣሪ የሚያገናኝና ያድርገን።
አሜን አሜን አሜን።
ወገኖቻችንም ደግሞ ማለት ነው በየትም ቦታ ያላችሁ ፈጣሪ የፈጠራችሁ እስላም ክርስቲያን መቼም የመለያው ስሙ ነው እንጂ ፈጣሪ አንድ ነው ለሁላችንም አይደል እንዴ? እርዱንና ያለቀስነውን እንባ እበሱልን። በቃ ደግሞ ሌላ ቪዲዮ ስቀን የምንልክበትን የተጠየቅነውን ገንዘብ አግዙን ነው እኔ የምለው። አግዙን፣ ፈጣሪ ያግዛችኋል፣ እገዙን። መቼም እኮ ቢሰጥ እኮ አላህ የፈቀዳትን አንተ ብትነይህ ለአንተ ወይም ለኋላ ነው እንጂ ያቺ ነገር ስለተቀነሰ ያንተ አይጎልብህም። ሴትም እንደዛው መስጠት መቼም ቤትን አያጎዳም።
ትክክል።
እና እርዱን። እኔ ወሬ ያበዛሁት ውስጤ በጣም የተጎዳ ስለሆነ እኔ ከላይ ከታይ ብዬ እኔ የምኖረው ሻይ ቡና እየሸጥኩ ነው። የልጆች እረኛ ግን እሱ ነው። የሚገርምህ ማለት ነው። 13 ዓመት ልጅ አለችኝ፣ ደርሳለች። ወጣሽ ገባሽ የት ነሽ? እኔ አላያትም፣ ሲም አትይዝም ብልግና ትማራለች ብሎ የሚከለክል ወንድሜ ነው። ለምን ልጄም ነው። እኔ ሻይ ሽጬ ካርድ የኳስ የምከፍልለት እኔ ነበርኩ።
ግን እገዙን ነው በቃ። እኔ ምንም መግለጽ አልችልም። ፈጣሪ ነው ጀዛአችሁን የሚከፍለው። ፈጣሪ ነው ለእናንተ ብትሰጡ አያጎልባችሁም፣ ይጨምርላችኋል። እርዱን። በጣም ነው የሚያሳዝነው። እርዱን በቃ። እኔ ምንም ማለት አልችልም። የአስረኛ ተማሪ ልጅ ነው፣ ገና ህፃን ልጅ ነው። ወላሂ ሰውነቱ ነው እንደዚህ በሽታ ነው የነፋፋው። ገና ምኑንም አልቀመሰው። ገና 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 መቼ። እርዱን ወገኖች፣ እገዙን ነው የምለው። ብሬክስ አላህ ጀዛህን ይክፈልህ።
አሜን።
በቃ ከክፉ ነገር ይጠብቅህ። በቃ ከድንገተኛ አደጋ አላህ ይጠብቅህ ነው የምልህ። በቃ ሌላ መግለጽ አልችልም። በረካው ነው።
እንግዲህ ያው የነበረን ፕሮግራም እያጠቃለልን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እጅግ በጣም ከልብ ነው የምናመሰግነው። በፍጹም ግን ይህንን ቪዲዮ share ማድረጋችሁን እንዳትረሱ። የባንክ account አለ የወንድማችን፣ እሱን እንሰጣችኋለን። ስልክ ቁጥራቸውም አለ፣ ስልክ ቁጥራቸውም እናስቀምጥላችኋለን።
አካውንቱ ቁጥር 1000 24 19 35 57 8።
1000 24 19 35 57 8 የኢትዮጵያ ንግድ ባንክ።
ኢትዮጵያ ንግድ ባንክ።
ስልክ ቁጥርህ?
0929 42 32 41።
0929 42 32 41። እንግዲህ ውድና የተከበራችሁ ይህንን ድምፅ እየሰማችሁ ያላችሁ እህት ወንድሞቼ በሙሉ screen ኑ ላይ እናስቀምጠዋለን በጽሁፍ ስልክ ቁጥሩም የባንክ አካውንቱም፣ እየደወላችሁ በዱዓም አግዙት፣ የምትችሉም ያቅማችሁንም አድርጉ። ሌላ ጊዜ ደግሞ ስቀን እንደገና የምናቀርብበት ጊዜ ቅርብ ያድርግልን ነው ማለት የምወደው። እባካችሁ ግን በፍጹም መርሳት የሌለባችሁ ነገር ግን ብዙ መርዳት የሚፈልግ ሰው አለ። ብዙ የሰውን እንባ ማበስ የሚፈልግ ሰው አለ። ግን የሚረዱ ሰዎች እንደዚህ የሰውን እንባ ማየት የማይችሉ ደግሞ አሉ እና ለነዚህ መርዳት የሚችሉ፣ ለነዚህ የሰውን እንባ ማበስ የሚችሉ ሰዎች እንዲደርስ ሁላችሁም share በማድረግ ተባበሩ። ምንም አትከፍሉበትም፣ ይሄ አይከፈልበትም። ግን ቪዲዮ ለሌሎች ሰዎች እንዲደርስ፣ ሌሎች ሰዎች እንዲያዩት፣ አይተውም እንዲያግዙት ከቻላችሁ በአቅማችሁ በገንዘብ ማገዝ፣ በገንዘብ ማገዝ የማትችሉ ደግሞ share በማድረግ ቪዲዮውን ለሌሎች ሰዎች እንዲደርሱ አድርጉ እላለሁ። ስለነበረን ቆይታ እጅግ በጣም ከልብ ነው የማመሰግነው። ጊዜያችሁን ሰጥታችሁ፣ ጊዜያችሁን መስዋዕት አድርጋችሁ እኛ ጋር ስለሆናችሁ፣ እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ በጣም በጣም ከልብ ነው የምናመሰግነው። መልካም ጊዜ ይሆንላችሁ።